አሰርገዋ ለኢትዮጵያ በውብ ቅኔ እያለ ሃሌሉያ፣ ክቡር ስሙ የማይረሳ ነው። ቅዱስ ያሬድ ዝክሩ ዘላለም ነው።
ከማንሳታችን በፊት ስለ ቅዱስ ያሬድ ማንነት፣ ስለ ቅዱስ ያሬድ ትጋት፣ ስለ ቅዱስ ያሬድ ምንጭነት ወይም ደግሞ አስተዳደግ እንበለው ወይም የተፈጥሮ ጸጋ እንለው እንችላለን፣ የተለየ መሆኑ በብዙ ነገር ይገለጻል። ከሚገለጸው አንዱ ግን ሶስት ነገሮችን ማንሳት ይቻላል ስለ ቅዱስ ያሬድ። አንደኛ፣ ይህ ሰው በ505 ዓመተ ምህረት አክሱም ተወልዶ አድጎ ለትምህርት እንደደረሰ ወደ አጎቱ ቤት ሂዶ በሕፃንነቱ 7 ዓመት ትምህርት እምቢ ብሎት የተቀመጠ ሰው ነው። በዚህ ምክንያት አጎቱም ተስፋ ቆርጦ፣ ልጁ ተስፋ ሳይቆርጥ መምህሩ ተናዶ እምቢ አለ እግዚአብሔር እምቢ ሲለው ያው የተለመደ ነው። እምቢ ያለው ተማሪ ትንሽ መነካካት የመምታት ምናምን ስላለ ሲመታው ጊዜ እንደ ማንኛውም ተማሪ ከትምህርት ቤት መቼም ያው ተበሳጭቶ እንደሚወጣ ሁሉ ተበሳጭቶ ነው ሄደው። በዚያ በእድል ከገጠማችሁ አክሱም ላይ ብትሄዱት ታገኟታላችሁ። ወደ ምዕራብ በኩል የተቀጠኝ የሚባልና አልፍ አለፍ ብሎ ዛፍ ነበረ ይችላል። አሁንም ምልክት ቦታው አለች እና ዛፍ ስር ተቀመጠ ነው የሚለው። ዛፍ ስር ተቀምጦ እንደ እግዚአብሔር ፈቃድ ሲሆን ነው እንጂ ሕፃን ነው። ዛፍ ስር መቀመጥ እንዳለ ሆኖ ትሉን መከታተሉ ግን ሌላ ጸጋ ወይም ሌላ የተለየ ሊሰጠው የፈለገ የተሰጠው የተፈለገ ነገር ይመስላልና ትሏን ሲቆጣጠራት ትወጣለች። 6 ጊዜ ወጥታ 6 ጊዜ ወደቀች። በሰባተኛው ጊዜ ወጣችና ፍሬው ስትበላይ ይህ እንግዲህ ለተአምራቱን ተአምራቱና ጸጋውን ለማስተካከል እግዚአብሔር የፈቀደውን እሱን ሊጠቅመው የፈለገ የልፋቱን አይቶ ነው እንጂ ይሄ በሰው ዘንድ እንኳን በሕፃን ዘንድ እኛም ቁጭ ብለን ከአንድ ጥላ ስር ይሄ የሚወጣው የሚወርደው ምናምን ማየት እስከዚህም ድረስ አልተለመደምና እንዴ አለ። እንግዲህ የእግዚአብሔር ማንነት ከሕፃንነቱ ይሄን ማሰብ ራሱ እቺ እንኳን ችግር አቅም የሌላት እንኳን 6 ጊዜ ወድቃ 6 ጊዜ ተነሳ ሰባተኛው እወጣለሁ ፍሬውን እበላለሁ ብላ ተስፋ ሳትቆርጥ ወጥታ ፍሬውን የደረሰች እኔስ የሚያደርገው ይታወቃል ብሎ ወደ እግዚአብሔር እምነት ገባ ማለት ነው። ሕፃንነቱ እንግዲህ ሲያበቃው አንድ ተማሪ አጥፍቻለሁ ሲል ይቅርታ ሲጠይቅ ደግሞ መቀበል ግዴታ ነው። እንኳን እሱ ሕፃን ተቀበለውና ትምህርቱ ቀጠለ። ወዲያው አልቆየም። እንደ እግዚአብሔር ፈቃድ ጸጋው አደገና 80 አሐዱ መጽሐፍ ተገለጹለት ነው የሚለው። እንግዲህ መገለጫው ይሄ ነው። ሰው ወደ ዜማው ነው የሚያደላው። ዜማው እንደተገለጸለት ነው የሚያውቀው። ዜማው ዘሩንና ዜማውን ገልጾለት ነው እንግዲህ ሰው የሚያውቀው። በመጀመሪያ ደረጃ ግን እግዚአብሔር የገለጸለት ስርወ ንባቡ እንዳለ ሙሉ ለማድረግ 80 አሐዱ መጽሐፍት ነው የተገለጸለት። ተረጎመ፣ አወቀ። ከዚህ በኋላ ይሄ ሁለተኛው ቅዱስ ያሬድ ልዩ የሚያደርገው። ሶስተኛውና የመጨረሻው ደግሞ የሚታወቅበት ማንም ሰው የሚያውቀው መለያው ያ የዜማው ጉዳይ ነው። ሌላ ጸጋ ደግሞ ሰጠው። ሌላው ጸጋ ምንድነው? 80 አሐዱ ተርጉመዋል፣ አውቀዋል፣ ተገልጾለታል። ከዚህ በኋላ ደግሞ አዲስ ምስጢር አዲስ ጥበብ ሊገልጽለት ስለፈለገ ወደ ሰማይ ተመጠቀ ነው የሚለው። ዜማ ደግሞ የመጀመሪያው ቀራጭ፣ የመጀመሪያው ደራሲ፣ የመጀመሪያው ጀማሪ፣ አዲስ ነገር፣ አዲስ ክስተት፣ አዲስ ከእግዚአብሔር የተገኘ ከቅድስና የተገኘ መገኛ መሆኑ ሶስቱ ነገሮች በዚህ ይገለጻል ቅዱስ ያሬድ። የቅዱስ ያሬድ ባህሪያት የዜማዎቹ ባህሪያት አንደኛ የፊደል ቅርጽ የሌላቸው 8 ምልክቶች አሉ ወይም ኖቶች ነው በአሁን አነጋገር። እነሱም ደረት፣ ይዘት፣ ርክርክ፣ ጭረት፣ ድፋት፣ ቅናት፣ ቁርጥ ምንላቸው አሉ ስምንት። እነዚህ ከቅርጸ ፊደል ውጭ ናቸው። የእሱ ናቸው። እነዚህ እሱ የቀመራቸው ናቸው። ሌላው ሌሎች ሊቃውንት የቀመሩት ነው። የቀመረውም በእነዚህ በስምንቱ ነው። ልክ እንደ አራት መደብ የመካፈልና ተብሎ ምልክት እንደተሰጣቸው symbol እንደዚህ ናቸው። በዚህ ምክንያት ድጓውን ደረሰው። ሲደርሰው በዚህ ዜማ ምክንያት ነው የቀረጻቸው። እነዚህ ዜማዎች ደግሞ ከሶስቱ አሉ። ከአራይ ብቻ ነው የሌለ እንጂ ከግዕዝና እዝል አለ። ቁርጥ ቁርጥ ነው የሌለች አንዲት። ሌላው ቅናትና ቅርጥ የተለዩና ስምንቱን በዚህ አቀነባብሮታል። እነዚህ መለያዎቹ ናቸው። የእሱ መሆኑን የሚያስረዳ ያለ እነዚህ ኖቶች ሌላ በእነዚህ ኖቶች የቀረጸ ወይም ያዜመ የለም። ከዚያ ቀጥሎ ደግሞ ዘር በዘር ደግሞ የኋላ ሊቃውንት ደግሞ የእሱ ተማሪዎች ሳዊራ፣ መንክራ፣ ብስድራ፣ እስክንድራ እነዚህ ደግሞ ይችን መሰረት አድርገው ደረት በምን ይለያል፣ ደረት ቢጠፋስ በምን ይተካል በሚል ተመራምረው ደግሞ እንደገና እነሱ የበለጠ ዘር በዘር ይሰብር፣ ብዙሃን፣ ቃሌ፣ ድርስ፣ አንብር ብለው አባዙት። ተቀናጅቶ በዚህ ተያይዞ የመጣ ነው። የእሱ መሆኑ መለያው እነዚህ ስምንቱ ናቸው፣ የእሱ ናቸው። እስካሁን ድረስም አሉ፣ አልጠፉ። ምን ጊዜም ድፋት አለ፣ እነዚህ ስምንቱ አሉ። ስለዚህ የእሱ መለያ የእሱ ዜማ መሆናቸው በዚህ ይታወቃል።
ጥዑመ ልሳን ያሬድ ጥዑመ
ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ አአትው ወእትነሣእ በስመ አብ ወወልድ ወመንፈስ ቅዱስ ሰለስተ አስማተ ነሲእየ እትመረጐዝ እመኒ ወደቁ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ በእግዚአብሔር ተወከልኩ። ግዕዝ ነው። አቡን ይባላል። አቡን ነው፣ ዘወረደ ውስጥ የሚገኝ ነው። ወደ እዝል ስገባ ደግሞ ያው መጀመሪያው ለማንኛውም ሀሌ እንደ በስመ አብ ነው። መጀመሪያው ምን ጊዜም ቅዱስ ዓለም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖረውን ቋንቋ ስለምትይዝ እችን ቅዱስ ያሬድ ይወዳታል። መጀመሪያም በሱ ነው የሚጀምረውና ሃሌሉያ ሐዋዘ ብርሃነ ጸግወነ እግዚኦ ነግሃ ነቂአነ እምንዋም ንጊሳ ለቤተ ክርስቲያን ሀበ የሃድር ብለስብሐቲሁ ንስአል ዘእምኀቤሁ ረድኤተ ወሕይወተ ኩሉ ዘጌሰ ወመጽአ ኀቤሃ ኢይጻሙ እስመ ለዓለም ምሕረቱ ነሲኤ ማዕተበ ዘወልደ እግዚአብሔር አአትብ በሥላሴ እመኒ ወደቁ አቲብየ እትነሣእ በስመ አብ ወወልድ ወመንፈስ ቅዱስ ኃይለ መስቀሉ እትመረጐዝ።
ጥዑመ ልሳን ያሬድ ጥዑመ
ትርጓሜያቸው ስንሄድ ግዕዝ በአብ ይመሰላል፣ እዝል በወልድ ይመሰላል፣ አራይ ደግሞ በመንፈስ ቅዱስ ይመሰላል። ግዕዝ ጠንካራ ነው፣ ድምፁ ጠንካራ ነው። እዝል ደግሞ ትንሽ ለስለስ ይላል፣ ይጥማል፣ ይስባል። ስቅለት ዜማ ሲዘም በቃ ልቅሶ ነው የሚያስመጣ። በማኅዘኒ በንባብ ማኅዘኒ ይለዋል እዚያ ሲነበብ በንባብ ማኅዘኒ ውርድ ንባብ። እንግዲህ አባቶቻችን ይህንን ዜማ ብለው ሲያስተምሩ ግዕዝ ይባላል። ይሄ ቀጥሎ ደግሞ ውርድ ንባብ የዜማ ነው ራሱ እዝል እንበለው ዝም ብለን እና አባቶቻችን ይህችን ውርድ ንባብ ለስቅለት ሰጥተዋታል። ከእዝል ጋር እንደምትሄድ አውቀው ድምፅዋ ትመሳሰል ነ ነ ሲ ነ የ ሲልና ድምፁ ይመሳሰላል። ከዚያ በኋላ ንባብ ደግሞ ነ ነ ነ ሲል ያው እንዳለ እና ውርድ ንባብ ማለት ነው እዝል። መንፈስ ቅዱስ ወይም የአራይ ትርጉም ደግሞ